የማንቸስተር ቤት የዝውውር መረጃዎች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር የእግር ኳስ መረጃዎቹና profile ነክ በሆኑ ጉዳዮች ወደ እናንተ ዘውትር እየደረሰ ይገኛል። አሁን ወደ ማንቸስተር ቤት እናልፋለን። በመረጃችን በማንቸስተር ዩናይትድ ቤት የተሰሙ የዝውውር መረጃዎችን፣ የኮንትራት ጉዳዮችን፣ የውሰት ሁኔታዎችን እንዲሁም ሌሎች ጉዳዮችን ዳሰሳ እናደርጋለን። በቅድሚያ የምናነሳው ጉዳይ ደግሞ ማንቸስተር ለማስፈረም ያተኮረባቸውን አጥቂዎች ይሆናል። ኦሊ ዋትኪንስ እና ቤንጃሚን ሼሽኮ በዩናይትድ እይታ ውስጥ። ቀደም ብሎ ማቲያስ ኩንሃና ብሪያን ምቤሞን ያስፈረመው ማንቸስተር ዩናይትድ አሁንም የፊት መስመሩን ለማጠናከር ስሙ ከበርካታ ተጫዋቾች ጋር እየተያያዘ ይገኛል። አሰልጣኝ ሩበን አሞሪም የፕሪምየር ሊግ ልምድ ያለው ኦሊ ዋትኪንስ ወደ ኦልድትራፎርድ ለመውሰድ ጥረት እያደረጉ እንደሚገኝ ተዘግቧል። አስቶን ቪላ እስከ 2028 የሚያቆየው ውል ያለውን የ29 ዓመቱን አጥቂ የመሸጥ ፍላጎት ባይኖረውም ዩናይትድ ይህ ካልተሳካለት ቤንጃሚን ሼሽኮን ሊያስፈርም ይችላል ተብሏል። በኒውካስል ዩናይትድ እየተፈለገ የሚገኘው ሼሽኮ በተጠናቀቀ የውድድር ዓመት በቡንደስሊጋው ለላይፕዚግ በተሰለፈባቸው 33 ጨዋታዎች 13 ግቦችን አስቆጥሯል። የቪላው አጥቂ ኦሊ ዋትኪንስ ማንቸስተር ሊያስፈርማቸው ካቀዳቸው አጥቂዎች መካከል ስሙ ሲጠቀስ ቢቆይም ቪላ አይሸጥም ማለቱ ግን ድጋሚ ተነግሯል። ማንቸስተር የትኛውንም የዝውውር ሂሳብ ቢያቀርብም ቪላዎች ግን ተጫዋቹን መሸጥ እንደማይፈልጉ ነው በዘገባው የተመላከተው። በገበያው የኦሊ ዋትኪንስ መሸጫ ዋጋ 60 ሚሊዮን ፓውንድ ገደማ የተገመተ ሲሆን ማንቸስተር ለአጥቂነት ለማስፈረም ካሰባቸው ቤንጃሚን ሼሽኮና ኒኮላስ ጃክሰን ጋር አወዳድሮ ለማስፈረም ሲንቀሳቀስ እንደነበር ተነግሯል። በአንጻሩ ቪላ የማንቸስተሩን አሌሃንድሮ ጋርናቾን ለማስፈረም ፍላጎት ማሳየቱ ተነስቷል። ይሁን እንጂ ቪላዎች ተጫዋቹ አሁን ማንቸስተር በለጠፈበት ከፍተኛ ዋጋ ማስፈረም እንደማይፈልጉም በመረጃው ተመላክቷል። ጋርናቾ በፕሪምየር ሊጉ መቆየት ከመፈለጉ አኳያ የቪላን ጥያቄ ከቼልሲ ፍላጎት አንጻር ሊመለከተው እንደሚችልም ተመልክቷል። ማንቸስተር ዩናይትድ ምቤሞን ለብሬንትፎርድ በ71 ሚሊዮን ፓውንድ ገደማ ማስፈረሙን ተከትሎ ተጫዋቹን በየትኛውም አማራጭ የመሸጥ ግዴታ ውስጥ መግባቱ ታውቋል። በሌላ በኩል ዘ አትሌቲክስ እንደዘገበው ማንቸስተር ዩናይትድ ኒኮላስ ጃክሰንን ለማስፈረም የነበረውን ፍላጎቱን ማቋረጡን የጻፈው። ቼልሲ ሌሎች ተመልካቾችን ለተጫዋቹ እየፈለገ ሲሆን አማራጭ ካልተገኘ ግን በክለቡ እንደሚቆይ መጠቆሙ ተነግሯል። በማንቸስተር ቤት ሌላኛው የምናነሳው ተጫዋች ደግሞ ሞርቲን ሁልማንድን ነው። ማንቸስተር ዩናይትድ ለሞርቲን ሁልማንድ ያቀረበው 35 ሚሊዮን ፓውንድ በስፖርቲንግ ሊዝበን ውድቅ ተደርጓል። ስፖርቲንግ ተጫዋቹን ለመልቀቅ 43.4 ሚሊዮን ፓውንድ ይፈልጋል። ጁቬንቱስም የሞርቲን ፈላጊ መሆኑን ካልቾ መርካቶ አስነብቧል። አሁን ከማንቸስተር ወደ ሌሎች ክለቦች ሊዘዋወሩ የታቀዱ ተጫዋቾችን ሁኔታን እንዳስሳለን። አብሮነታችሁ በድጋሚ አለ። በዝውውር መረጃው የሳዑዲ ክለቦች አንቶኒን ለማስፈረም መጠየቃቸው ተሰምተዋል። የሳዑዲ አረቢያ ፕሪሚየር ሊግ ሁለት ትልልቅ ቡድኖች በድጋሚ የማንቸስተሩን የክንፍ ተጫዋች አንቶኒን ለማስፈረም ከፍተኛ ፍላጎት ማሳየታቸውን ነው ስካይ ስፖርት ያስነበበው። ያሳለፍነውን የውድድር ዓመት በውሰት ውል በሪያል ቤቲስ ቤት ድንቅ ብቃቱን ያሳየው አንቶኒ ከማንቸስተር በመልቀቅ ለእርሱና ለቤተሰቡ የሚመቸውን ክለብ በመፈለግ ላይ መሆኑ ተነግሯል። በዚህም አትሌቲኮ ማድሪድ፣ ባየር ሙኒክ፣ ባየር ሊቨርኩሰን እንዲሁም ሌሎች የአውሮፓ ቡድኖች የተጫዋቹ ፈላጊዎች መሆናቸው ተሰምቷል። ከነዚህ ሁሉ ግን የስፔኑ አትሌቲኮ ማድሪድ የበለጠ ትኩረት ማድረጉ ነው የተሰማው። ይሁን እንጂ የቀድሞ አሰልጣኙ ቴንሃግ ቡድን ሊቨርኩሰን እና የቡንደስሊጋው ኃያል ክለብ ባየር ሙኒክ ፍላጎታቸውን ሊያጥፉ እንደሚችልም በዘገባው ተመላክቷል። አንቶኒ በአውሮፓ መቆየት ምርጫው ካላደረገ በቀር የሳዑዲ ክለቦች በተጫዋቹ ላይ ያላቸው ፍላጎት እያየለ መምጣቱን ነው ስካይ ስፖርት ያዘገበው። አንቶኒ ያለፈውን የውድድር ዓመት በውሰት በቆየበት ሪያል ቤቲስ ድንቅ ብቃቱን ያሳየ ሲሆን በተሰለፈባቸው 26 ጨዋታዎች 9 ግቦችን አስቆጥሮ አምስት ደግሞ አመቻችቶ አቀብሏል። በዚሁ ማንቸስተር ዩናይትድ የማቴዎስ ኩንሃና ብሪያን ምቤሞን ዝውውር ካጠናቀቀ በኋላ በተጫዋቾች ሽያጭና ውሰት ትኩረት ማድረጉ ይታወቃል። በዚህ ማርከስ ራሽፎርድ የመግዛት አማራጭ የተካተተበትን የውሰት ውል አጠናቆ የባርሴሎና ተጫዋች መሆኑ ይፋ ተደርጓል። ለሽያጭ ከቀረቡት ደግሞ አሌሃንድሮ ጋርናቾ፣ አንቶኒ፣ ጄደን ሳንቾ እንዲሁም ታይለር ማላሻ ስማቸው በስፋት ተነስቷል። ይሁን እንጂ ተጫዋቾቹ እስካሁን ድረስ ምንም አይነት ፈላጊ ቡድን አለማግኘታቸውን የተነገረው። ለሽያጭ ከቀረቡት አምስቱም ተጫዋቾች አንዳቸውም በሩበን አሞሪም ስብስብ ውስጥ ምንም አይነት ቦታ እንደሌላቸው እንደተነገራቸውና ክለብ እንዲፈልጉ መጠቆሙ ተነስቷል። ጋርናቾ ለረጅም ጊዜያት በቼልሲ ቤት ሲፈለግ ቢቆይም ከቼልሲ የሚለቅ አዲስ ተጫዋች አለመኖሩን ተከትሎ እንዲሁም ለተጫዋቹ ማንቸስተር የጠየቀበት ክፍያ ከፍተኛ ከመሆኑ አንጻር እስካሁን አዲስ ነገር በዝውውሩ ዙሪያ አልተሰማም።
ወደ ተመልካቾች፣ ከማንቸስተር ዩናይትድ የዝውውር ሁኔታዎች ጋር በተያያዘ የደረስንበት ጥንቅር ይህን ይመስላል። መረጃችንን የምንቋጨው ደግሞ የምቤሞን አስተያየት በማከል ነው። የቀይ ሰይጣኖቹ የፊት መስመር ተጫዋች ብሪያን ምቤሞ ማንቸስተር ዩናይትድ ለእሱ የሚስማማ ክለብ ሆኖ እንዳገኘው ገልጿል። ማንቸስተር ዩናይትድ ትልቅ ክለብ ነው ያለው ብሪያን ምቤሞ ለእኔ ትልቅ እድል ይመስለኛል፣ ፈተናን የሚወድ አይነት ሰው ነኝ ብሏል። አክሎም ማንቸስተር ዩናይትድ ጥሩ የወደፊት እቅድ አለው፣ የዛ አካል መሆን ፈልጌ ነበር ሲልም ተደምጧል። ከብዙ አሰልጣኞች ጋር ተነጋግሬያለሁ፣ ነገር ግን ለእኔ የተስማማው የማንቸስተር ዩናይትዱ ሩበን አሞሪም ነው ሲልም አስተያየቱን ቋጭቷል። ሩበን አሞሪም እኛም ማሸነፍና ምርጥ ቡድን መሆን እንፈልጋለን ብሎ ነግሮኛል። አሁንም ለማድረግ እየሞከርን ያለ ነው ይህንን ነው ሲል ነው ተጫዋቹ የተናገረው። ተመልካቾች፣ በማንቸስተር መረጃችን ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች ዝግጅቶች ጋር አብራችሁን ቆዩ። ሰላም።